ሰላም ጤና ይስጥልን ውድ አዲስ ማለዳ ቤተሰቦች፣ ይህ የሚያዝያ 24 2016 ዕለታዊ ዜና ነው። በዕለቱ የዜና ጥንቅራችን የቤተ ክርስቲያኗ ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ሰብሳቢና ዋና ጸሐፊ በቁጥጥር ስር ስለመዋላቸው፣ የአውሮፓ ህብረት የኢትዮጵያ መንግስት ህጋዊ ያልሆኑ ዜጎችን ለመመለስ ቸልተኛ ነው ያለውን የኢትዮጵያ መንግስት ስለማስተባበሉ፣ በምዕራብና በሰሜን ትግራይ እንዲሁም ጸለምቲ የሚገኘው ህገወጥ አስተዳደር እስከ ሰኔ 30 ድረስ ይፈርሳል ስለመባሉ እንዲሁም ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የቤተ ክርስቲያኗ ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ሰብሳቢና ዋና ጸሐፊ በቁጥጥር ስር መዋላቸው ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ሙሉጌታ ስዩምና የማህበረ ቅዱሳን ጸሐፊ መምህር ዋሲሁን በላይ ዛሬ ሚያዝያ 24 ቀን 2016 ከመኖሪያ ቤታቸው በጸጥታ አካላት መወሰዳቸው ተገልጿል። መረጃውን ያጋራው ማህበረ ቅዱሳን በይፋዊ የፌስቡክ ገጹ የሁለቱ አገልጋዮች መኖሪያ ቤት ላይም ፍተሻ መካሄዱን አስታውቋል። በዚሁ ሰዓትም ሜክሲኮ ፌዴራል ፖሊስ የወንጀል ምርመራ ቢሮ የሚገኙ ሲሆን የተያዙበት ምክንያት አለመታወቁም ተመላክቷል። በተያያዘ ዜና በቅርቡ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ሆነው የተመደቡት ሊቀ ማእምራን ብርሃኑ ተክለያሬድ በዛሬው ዕለት ከጠዋቱ 12 ሰዓት በፌዴራል ፖሊስ ለጥያቄ ይፈለጋሉ በሚል ከቤታቸው ተወስደው መታሰራቸውን ቤተሰቦቻቸው መግለጻቸው ተዘግቧል። የገበታ ለሀገር ሎጆችን የማስተዳደር ኃላፊነት ለስካይላይት ኢትዮጵያ ሆቴል ተሰጠ። በጠቅላይ ሚኒስትር አብይ አህመድ ለተከናወኑት የገበታ ለሀገር ፕሮጀክቶች ከዛሬ ጀምሮ ለክልል መንግስታት ተላልፈው መሰጠታቸው ተገልጿል። የጠቅላይ ሚኒስትር ጽህፈት ቤት ይፋ ካደረገው መረጃ አዲስ ማለዳ እንደተመለከተችው ፕሮጀክቶቹ ለአማራ፣ ለኦሮሚያና ለደቡብ ምዕራብ ኢትዮጵያ ብሔራዊ ክልላዊ መንግስታት ተሰጥተዋል። እንዲሁም በገበታ ለሀገር የተገነቡ ሎጆችን ስራ የማስኬድ ኃላፊነት በኢትዮጵያ አየር መንገድ ስር ለሚገኘው ስካይላይት ሆቴል እንዲወሰድ ስምምነት መፈረሙን አዲስ ማለዳ ሰምታለች። በዚህም እስካሁን የተጠናቀቁት ሀላላ ኬላ ሎጅ፣ ጨበራ ጩርጩራ፣ የዝሆን ዳና ሎጅ እና ወንጪ ኢኮሎጅ በስካይላይት ሆቴል የሚተዳደሩ ይሆናል። የጎርጎራ ፕሮጀክት ስራ በመጠናቀቅ ላይ ይገኛልም ተብሏል። ለኢትዮጵያ አየር መንገድ የተሰጠው ኃላፊነት የተሻለ አገልግሎት እንዲሰጥና ለዓለም አቀፍ የቱሪዝም መዳረሻነት ትውውቅ ከፍ ያለ እድል እንደሚፈጥር ተመላክቷል። በምዕራብና በሰሜን ትግራይ እንዲሁም ጸለምቲ የሚገኘው ህገወጥ አስተዳደር እስከ ሰኔ 30 ድረስ እንደሚፈርስ ተገለጸ። በምዕራብ ትግራይ የሚገኘውን ህገወጥ አስተዳደር የመበተን ስራ እስከ ሰኔ 30 2016 እንደሚያልቅ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ታደሰ ወረደ ገልጸዋል። አዲስ ማለዳ ከ2 ሳምንታት በፊት የጊዜያዊ አስተዳደሩ በምዕራብ ትግራይ በጸለምቲ አካባቢና በደቡብ ትግራይ አንዳንድ አካባቢዎች በአማራ ታጣቂዎች የተቋቋሙትን አስተዳደሮች ለማፍረስ ከፌዴራል መንግስት ጋር መስማማታቸውን መዘገቡ አይዘነጋም። በትናንትናው ዕለት ከትግራይ ጊዜያዊ አስተዳደር በኩል በተሰጠው መግለጫ በተጠቀሱት አካባቢዎች የሚገኙ አስተዳደሮች ከሰሜን ትግራይ ዞንና ጸለምቲ አካባቢዎች እስከ ግንቦት ወር መጨረሻ እንዲሁም የምዕራብ ትግራይ ቦታዎች ላይ እስከ ሰኔ 30 ቀን ድረስ በስምምነቱ መሰረት ይፈርሳሉ ተብሏል። የአማራ ብሔራዊ ክልላዊ መንግስት ሚያዝያ 9 ቀን 2016 ባወጣው መግለጫ ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያው ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ማለቱን አዲስ ማለዳ ዘግባ ነበር። በዚሁ መግለጫ በእነዚህ አካባቢዎች ላይ የሚገኘው የክልሉ መንግስት መዋቅር የተቋቋመው ህወሓት በለኮሰው ጦርነት ሳቢያ ራስን በራስ የማስተዳደር ጥያቄያቸውን በድል ያገኙት መሆኑ ተገልጿል። የፕሬስ ነጻነት ቀን የሚከበረው ሀሳብን በነጻነት የመግለጽ መብትን ማክበርና ማስከበር እንደሚያስፈልግ ለመንግስት ለማስታወስ ነው ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት ገለጸ። በተባበሩት መንግስታት ድርጅት የትምህርትና የሳይንስ የባህል ድርጅት ዩኔስኮ አማካኝነት በየዓመቱ ሚያዝያ 25 ወይም May 3 የሚከበረው የዓለም የፕሬስ ነጻነት ቀን የሚከበረው ሀሳብን በነጻነት የመግለጽ መብትን ማክበርና ማስከበር እንደሚያስፈልግ ለመንግስት ለማስታወስ መሆኑን የኢትዮጵያ መገናኛ ብዙኃን ምክር ቤት ገለጸ። ምክር ቤቱ ዕለቱን አስመልክቶ በዛሬው ዕለት ለአዲስ ማለዳ በላከላት መግለጫ የፕሬስ ነጻነት ቀን በዓለም ዙሪያ ያለውን የፕሬስ ነጻነት ሁኔታ ለመገምገም፣ መገናኛ ብዙኃን በነጻነታቸው ላይ የሚሰነዘረውን ጥቃት ለመከላከልና ሕይወታቸውን ላጡ ጋዜጠኞች ክብር ለመስጠት የሚከበር መሆኑን አንስቷል። እንዲሁም ጋዜጠኞች የሚገጥሟቸውን ፈተናዎች፣ እንግልት፣ እስራትና ሁከትን ለመቀነስ እንዲቻል ከሚመለከታቸው የመንግስት አካላት ጋር በመወያየትና ግንዛቤን ለማስጨበጥ እድል የሚሰጥ ቀን መሆኑን ምክር ቤቱ በመግለጫው አስታውቋል። የኢትዮጵያ መገናኛ ብዙኃን ምክር ቤት ጋዜጠኝነት ሙያውን ያከበረ፣ ስነ ምግባሩን የጠበቀ፣ ከስጋትና ከሰብአዊ መብት ጥሰቶች ነጻ ሆነው የሚሰሩበት ምህዳር እንዲኖር እንዲሁም ዜጎች ትክክለኛ መረጃ የሚያገኙበት እሳቤ የሚጎላበት ቀን ሆኖ በዓሉ ሊከበር እንደሚገባ ጥሪውን አስተላልፏል። የዘንድሮ የዓለም የፕሬስ ነጻነት ቀን ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ በሚል መሪ ቃል አሁን ካለው የአካባቢ ጥበቃ ቀውስ አንጻር የጋዜጠኝነት ሙያ አስፈላጊነት ላይ የሚያተኩር መሆኑንም አመላክቷል። ምክር ቤቱ ይህን ይበል እንጂ ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የኢትዮጵያ መንግስት ባለስልጣናት የፖለቲካ ውጥረት በተፈጠረ ቁጥር ጋዜጠኞችን ማሰር እንዲያቆሙ መጠየቁ አይዘነጋም። ሲፒጄ ከዚህ መግለጫው በኋላም ጋዜጠኛ ጎበዜ ሲሳይ ያለምንም ቅድመ ሁኔታ ከእስር እንዲፈታም ጠይቆ ነበር። ምክር ቤቱ ይህን ይበል እንጂ በእስር ላይ ስላሉ ጋዜጠኞች ምንም የገለጸው ነገር ባይኖርም ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የኢትዮጵያ መንግስት ባለስልጣናት የፖለቲካ ውጥረት በተፈጠረ ቁጥር ጋዜጠኞችን ማሰር እንዲያቆሙ መጠየቁ አይዘነጋም። ሲፒጄ ከዚህ መግለጫው በኋላም ጋዜጠኛ ጎበዜ ሲሳይ ያለምንም ቅድመ ሁኔታ ከእስር እንዲፈታም ጠይቆ ነበር። የአውሮፓ ህብረት ምክር ቤት ለኢትዮጵያ ዜጎች ቪዛ በሚሰጥበት ሂደት ላይ የጣለው ጊዜያዊ እገዳዎች አሳሳቢ እንደመሆኑ ገለጸ። በዚህ ሳምንት መጀመሪያ ህብረቱ የቪዛ አመልካች ኢትዮጵያውያን አስፈላጊ ሰነዶችን በሙሉ ማሟላትና በአውሮፓ ህብረት ህግ የተቀመጠውን መደበኛ መስፈርቶች ከማሟላት በተጨማሪ ዲፕሎማቶችና የአገልግሎት ፓስፖርት የቪዛ ክፍያን ለመፈጸም የሚገደዱ መሆኑን እንዳስታወቀ አዲስ ማለዳ ዘግባ ነበር። የኢትዮጵያ ኤምባሲ በብራሰልስ እንዳስታወቀው ይህ ሁኔታ የተካሄደው በአውሮፓ ህብረት አባል ሀገራት እንዲቆዩ ህጋዊ ፍቃድ የተነፈጋቸው ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ሁለቱም ወገኖች በቅርበት እየሰሩ ባለበት ወቅት ነው። ህብረቱ በበኩሉ እዚህ ውሳኔ ላይ የደረሰው የኢትዮጵያ መንግስት በህገወጥ መንገድ ወደ አውሮፓ የገቡ ዜጎችን ለመመለስ የሚያደርገው ጥረት ላይ በቂ የሆነ ትብብር ማድረግ ባለመቻሉ እንደሆነ አዲስ ማለዳ ከህብረቱ መግለጫ ላይ ተመልክታለች። የኢትዮጵያ ኤምባሲ መግለጫ ደግሞ የምክር ቤቱ ውሳኔ በኢትዮጵያና በአውሮፓ ህብረት መካከል ያለውን ጠንካራ ትብብርና ኢትዮጵያውያንን ወደ ሀገራቸው ለመመለስ የሚደረገውን ጥረት ያላገናዘበ ነው ብሎታል። በተጨማሪም የምክር ቤቱ እርምጃ ኢትዮጵያውያን ከአውሮፓ ህብረት አባል ሀገራት ወደ አገራቸው የሚመለሱበት የቅበላ ስነ ስርዓት ስምምነት ተግባራዊ ለማድረግ እየተከናወኑ ያሉትን ተግባራዊ እርምጃዎች የሚያደናቅፍ ነውም ተብሏል። በመጨረሻም ኤምባሲው የአውሮፓ ህብረት ምክር ቤት አቋሙን እንደገና እንዲመረምረው ጠይቋል። የአውሮፓ ህብረት ለኢትዮጵያውያን የሚሰጠው ቪዛ አሰራር ላይ ቀነ ገደቡን መጣሉንና ዜጎች ቪዛ ለማግኘት ይወስድ የነበረውን የ15 ቀናት ሂደት በ3 እጥፍ በመጨመር ወደ 45 ቀናት ማራዘሙን አዲስ ማለዳ መዘገቡ አይዘነጋም። የደቡብ ኢትዮጵያ ክልል መንግስት ለ1455 የህግ ታራሚዎች ይቅርታ አደረገ። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ መጪውን የትንሳኤ በዓል ምክንያት በማድረግ የክልሉ መንግስት የይቅርታ አዋጁን መስፈርት ላሟሉ 1455 የህግ ታራሚዎች ይቅርታ ማድረጉን አስታውቀዋል። ርዕሰ መስተዳደሩ እንደገለጹት ይቅርታ የተደረገላቸው የህግ ታራሚዎች በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩና በህግ በተደነገገው የይቅርታ መስፈርት ማሟላታቸው በክልሉ የይቅርታ ቦርድ ተጣርቶ የቀረቡ ናቸው። በዚህም መሰረት የይቅርታው ተጠቃሚዎች ይቅርታ በማያስከለክሉ ወንጀሎች ተሳትፈው በማረሚያ ቤት የቆዩ፣ የጤና ችግር፣ በእድሜ መግፋትና ከህጻናት ጋር አብረው የታሰሩ እንዲሁም ከተፈረደባቸው አንድ ሶስተኛና ከግማሽ በላይ የፍርድ ጊዜያቸውን ያጠናቀቁ መሆናቸውን አስረድተዋል። ይቅርታ ከተደረገላቸው 1455 የህግ ታራሚዎች መካከል 1435ቱ ከእስር የሚፈቱ ሲሆን ቀሪ 20 ታራሚዎች የእስራት ጊዜያቸው የተቀነሰላቸው መሆኑን ርዕሰ መስተዳደሩ ጨምረው ገልጸዋል። ለዕለቱ የያዝናቸው የዜና ጥንቅሮቻችን እነዚህን ይመስሉ ነበር። በቀጣይ የምናቀርባቸው ዝግጅቶቻችን ወደ እናንተ እንዲደርሱ አዲስ ማለዳን subscribe፣ like ና share ያድርጉ። ዜናዎቹን በማቅረብ በኩል ፍርትኖ ወልደአብ አብሬያችሁ ቆይታ አድርጌያለሁ። ሰላም ቆዩን።